በተፎካካሪ የፖለቲካ ፓርቲ አባላትና አመራሮች ላይ እየደረሰ ያለው የሰብአዊ መብት ጥሰት መንግስት እንዲከላከል የቁጫ ተፎካካሪ የፖለቲካ ፓርቲ የጋራ ምክር ቤት ተናገረ። ፓርቲዎቹ በዛሬው ዕለት ለጋዜጠኞች በሰጡት የጋራ መግለጫ እንደተናገሩት በቁጫና አካባቢዋ በሚገኙ ተፎካካሪ የፖለቲካ ፓርቲ አመራሮችና አባላቶች ላይ በፖለቲካ አመለካከታቸው ብቻ በደል እየደረሰባቸው እንደሚገኝ የጋራ ምክር ቤቱ ተናግሯል። እየደረሰ ነው የተባለው በደል መንግስት እንዲያስቆምና ሰብአዊ መብቶቻቸው እንዲከበሩ ጥረት ሊያደርግ ይገባል ሲሉ ሲናገሩ ተሰምቷል። ሸገር ያነጋገራቸው የተፎካካሪ ፓርቲዎች የጋራ ምክር ቤት የቁጫ ሕዝብ ዲሞክራሲያዊ ፓርቲ ምክትል ፕሬዚዳንት አቶ ሀብታሙ ኃይለ ጊዮርጊስ የጋራ ምክር ቤቱ የሰጠው መግለጫን በተመለከተ ይህንን ተናግረዋል።
የሆኑት አካባቢውን የሚያስተዳድሩት የገዢው ፓርቲ የብልጽግና ፓርቲ መሪዎች ናቸው። ያንን በተመለከተ ስላሉ ነገሮች፣ ችግሮች፣ ስለተፈጠሩ የሰብአዊ መብት ጥሰቶች፣ ስለ ሕግ መዛነፎች እና ስለተለያዩ ቀውሶች በማንሳት እነዛ ነገሮች እንዲወገዱ መንግስትን የሚጠይቅ ዓላማ ያለው ነው መግለጫው። በዋናነት ምንድን ነው? ሰዎች ያለምንም ህጋዊ አሰራር በአካባቢው የብልጽግና ፓርቲ ትዕዛዝ ለምሳሌ የፖለቲካ ፓርቲዎች የጋራ ምክር ቤት እንዲታሸግ ከተደረገ ጊዜ አንስቶ እስካሁን አልተከፈተም። የቁጫ ማህበረሰብ አባላትና የተፎካካሪ ፓርቲዎችን በምርጫ መርጠዋል የተባሉ በሙሉ ከእርሻ፣ ከንግድ፣ ከትምህርትና ከመንግስት ስራቸው በይፋ እንዲሰናበቱ ተደርጓል። ይሄ የሆነበት ምክንያት ደግሞ የብልጽግና ፓርቲን ባለመምረጣቸው እንደሆነ በይፋ በመንግስት መድረኮች ተነግሯቸዋል።
በደቡብ ክልል የሚገኘው የጋራ ምክር ቤታችን ቢሮ እስካሁን እንደተዘጋብን ነው ያሉት ፓርቲዎቹ፣ በተጨማሪም የተለያዩ የፓርቲ አመራሮች ከህዝባቸው ጋር እንዳይገናኙ በፖሊስ ኃይሎች እገዳ እየተደረገባቸው ይገኛል ሲሉ የቁጫ ህዝብ ዲሞክራሲያዊ ፓርቲ ምክትል ፕሬዚዳንት አቶ ሀብታሙ ተናግረዋል።
ለምሳሌ የፖለቲካ ፓርቲዎች የጋራ ምክር ቤት እንዲታሸግ ከተደረገ ጊዜ አንስቶ እስካሁን አልተከፈተም። ሌላው የገዢው ፓርቲ ባለስልጣናት የተፎካካሪ ፓርቲዎችን ቁልፍ አመራርና መደበኛ አባላት እስካሁን በሐሰት በመክሰስ አስረው በማሰቃየት ላይ ናቸው። በተለያዩ ጊዜያት ፍርድ ቤት በዋስትና እንዲፈቱ እስኪወስንላቸው ድረስ አንዳንድ የፓርቲ አመራር አባላት በፖለቲካ እስረኝነት ተገቢ ባልሆነ የእስረኛ አያያዝ ቆይተዋል። ሌሎች ደግሞ ወደ ሐዋሳ በመሄድ በሰብአዊ መብት ኮሚሽን ልዩ የማጣራት ውይይት ላይ ለምን ተገኛችሁ ተብለው ታስረዋል። የተፎካካሪ ፓርቲ አባላት በህገወጥ መንገድ መታሰራቸው ሳያንስ በታሰሩበት በፖሊስ የሚዘገንን ድብደባ ተፈጽሞባቸዋል። የይቅርታ ገንዘብ ክፈሉ ተብሎ ያንን ለማድረግ ፈቃደኛ ያልሆኑ እስረኞች ዘወትር ሌሊት አካላቸውን እስኪያጡ ድረስ ድብደባ ደርሶባቸዋል። እንዲሁም የተፎካካሪ ፖለቲካ ፓርቲ አባልነት መታወቂያ ካርድን በኃይል በመንጠቅና በመቅደድ እንዲሁም በህዝብ ፊት በማቃጠል ዜጎችን መብት በማሳጣት ሞራል የሚነኩ ድርጊቶች ተፈጽመዋል። ሰዎች የተፎካካሪ ፓርቲ አባላት በመሆናቸው የቀበሌ ነዋሪነት መታወቂያ ካርድ እየተከለከሉ የብልጽግና ፓርቲ አባልነት መታወቂያ ካርድ ስታገኙ ነው የሚሰጣችሁ በማለት የነዋሪነት መታወቂያ ካርድ የማግኘት ሰብአዊ መብታቸው በግልጽ ተነፍጓል።
የተለያዩ ተፎካካሪ የፖለቲካ ፓርቲ አመራሮች አሁንም ድረስ በእስር ላይ የሚገኙ እንዳሉ የፖለቲካ ፓርቲዎቹ የጋራ ምክር ቤት ሲናገሩ ተሰምቷል። የጋራ ምክር ቤቱ በቁጫ አካባቢ የሚንቀሳቀሱ 7 ተፎካካሪ የፖለቲካ ፓርቲዎች ያቀፈ ነው ተብሏል።